ሰላም ሰላም፣ ውድ የሰሚ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? ወደ ፕሮግራሙ።
ውድ ተከታታዮቻችን፣ በዛሬው ዕለት የምንመለከተው ደግሞ ኦርቶዶክስ እና ተዋህዶ የሚለውን ቃላቶች በጥልቀትና በሰፊው እንመለከታለን። እንግዲህ በዚህ ትምህርት ውስጥ በዛሬው ፕሮግራማችን ኦርቶዶክስ፣ ተዋህዶ የሚሉት ቃላት ስርወ ቃላቸው ምን እንደሆነ፣ ስነ መለኮታዊ ትርጉማቸውስ ምን እንደሆነ፣ ታሪካዊ አመጣጣቸውና የቤተ ክርስቲያኗን ልዩ አስተምህሮዎች በመጽሐፍ ቅዱሳዊ ጥቅሶችና በአበው ትምህርት በማስደገፍ በዝርዝርና በጥልቀት እንመለከታለን። ይህንን ፕሮግራም ለሁሉ ተደራሽ ይሆን ዘንድ like፣ share፣ subscribe ማድረግ እንዳይዘነጋ። ወደ ፕሮግራሙ። ኦርቶዶክስ። ኦርቶዶክስ የሚለው ቃል ከጥንታዊ ግሪክ ቋንቋ የመጣ ሲሆን እርሱም ኦርቶ ትርጉሙ ቀጥተኛ፣ ትክክለኛ፣ ትክክል ማለት ሲሆን ዶክስ ማለት ደግሞ እምነት፣ ትምህርት፣ ክብር ወይም ደግሞ አምልኮ የሚል ትርጉም አለው። ሁለቱ ቃላት በአንድነት ሲዋሃዱ ኦርቶዶክስ ማለት ቀጥተኛ እምነት፣ ትክክለኛ ትምህርት ወይም ደግሞ ትክክለኛ አምልኮ ማለት ይሆናል። ይህ ቃል የቤተ ክርስቲያኗን የእምነት ንጽሕናና ከሐዋርያት የተቀበለችውን ትውፊት ያለመቀየር ያመለክታል። ኦርቶዶክስ የሚለው ቃል ለመጀመሪያ ጊዜ አገልግሎት ላይ የዋለው በ325 ዓመተ ምህረት በተካሄደው ታላቁ የኒቂያ ጉባኤ ላይ ነው። በዚህ ጉባኤ ላይ ወልድ ፍጡር ነው የሚለውን የአርዮስን የክህደት ትምህርት በማውገዝና የክርስቶስን ፍጹም አምላክነት ከአብ ጋር ያለውን አንድ ባህሪነት ለማጽናት የተሰበሰቡት 318ቱ ቅዱሳን ሊቃውንት ሐዋርያት ያስተማሯት ሃይማኖት ቀጥተኛና ትክክለኛ መሆኗን ለማስረገጥ ይህንን ቃል ተጠቅመዋል። ይህ ስያሜ በየዘመኑ የሚነሱትን ልዩ ልዩ አዳዲስ ትምህርቶችና ምንፍቅናዎች ከእውነተኛው የሐዋርያዊ ትውፊት ለመለየትና የቤተ ክርስቲያኗን ቀኖናዊ አቋም ለማረጋገጥ ወሳኝ ሆኖ አገልግሏል። ቅዱስ አትናቴዎስ በዚህ ዙሪያ እንዲህ ይላል። የኒቅያ ጉባኤ ዋነኛ ተዋናይ የአርዮስ ትምህርት ከሐዋርያት ትምህርት የተለየና አዲስ ነው። እኛ የምንከተለው ግን ከጥንት ጀምሮ የነበረውን ያልተለወጠውን እውነት ነው ይለናል። ይህ አባባል የኦርቶዶክስን ትክክለኛነትና ሐዋርያዊነት ያረጋግጣል። ይህም እውነተኛው እምነት ከዘመናት በፊት የተሰጠ እንጂ በየጊዜው የሚለወጥ አለመሆኑን ያሳያል። ትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ደግሞ በመንገድ ላይ ቁሙ፣ ተመልከቱም፣ የቀደመችውን መንገድ ጠይቁ፣ መልካሚቷ መንገድ ወዴት እንደሆነች እወቁ፣ በእርሷ ላይም ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይለናል። ይህ ትንቢታዊ ቃል የቀደመችውና ትክክለኛዋ መንገድ የመከተልን አስፈላጊነት ያሳያል። ይህንን የኦርቶዶክስን ጽንሰ ሐሳብ ከመጽሐፍ ቅዱስ ጋር ያገናኛል። በዘመናችን የቋንቋ አጠቃቀም ኦርቶዶክሳዊ መንገድ ማለት ቀጥተኛ ወይም ደግሞ የተለመደ የታወቀ የችግር አፈታት ሲሆን፣ ኢ ኦርቶዶክሳዊ ማለት ደግሞ ከተለመደውና ከታወቀው ወጣ ያለ ወይም ደግሞ ያልተለመደ የችግር አፈታት ማለት ነው። ይህ ቃል አንዳንዶች ግትርነትን ወይም ደግሞ ለለውጥ ያልተዘጋጀ የሚለውን ለመግለጽ ሲጠቀሙበት ቢታይም ይህ ግን በሂደት የመጣ የትርጉም መዛባት ተደርጎ ሊወሰድ ይችላል። የኦርቶዶክስ እውነተኛ ትርጉምም የእውነትን ጽናትና ቀጣይነት እንጂ የለውጥን መካሄድ አይደለም። ሁለተኛው ደግሞ የምንመለከተው ተዋህዶ። ተዋህዶ የሚለው ቃል ከልሳነ ግዕዝ የመነጨ ሲሆን ትርጉሙም አንድ ሆነ ወይም ደግሞ አንድነት ማለት ነው። ይህ ቃል በክርስትና ስነ መለኮት ውስጥ የጌታችን የኢየሱስ ክርስቶስ ማንነት የሚገልጽ ማዕከላዊ ቃል ነው። በተዋህዶ አስተምህሮ መሰረት መለኮታዊ ወልድ እግዚአብሔር ቃል የሰውን ባህሪ ስጋን በመውሰድ ፍጹም ሰው ሲሆን እነዚህ ሁለቱ ባህሪያት መለኮትና ትስብእት ሳይቀላቀሉ፣ ሳይለወጡ፣ ሳይለያዩና ሳይከፋፈሉ በአንድ አካል ወጥ አንድ ሆነዋል። የተዋህዶ ትርጓሜ ባጭሩ ወልድ ዋህድ የሚለው ነው። ይህ ማለት ክርስቶስ ሰው የሆነው ያለሚጠት ማለት ያለመመለስ ወደ ቀድሞ ሁኔታ፣ ያለ ውላጤ፣ ያለመለወጥ፣ ያለ ቱሳኤ፣ ያለ መቀላቀል፣ ያለ ትድምርት፣ ያለ መደመር፣ ያለ ቡኤድ፣ ያለ ቡኤዴ፣ ያለ መለያየት፣ ያለ ድህረት፣ ያለ ህድረት፣ ያለ ማደር ነው። ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል የሆነው በተዋህዶ ነው። ስለዚህ ተዋህዶ የሚለው ቃል ክርስቶስ ሰው የሆነበትን ምስጢር የሚገልጽ ታላቅ ቃል ነው። እርሱ ፍጹም አምላክ ሆኖ ሳለ ፍጹም ሰው የሆነበትን መንገድ ያብራራል። ቅዱስ ቄርሎስ ዘእስክንድርያ እግዚአብሔር ቃል ሥጋ ነስቶ ሰው ከሆነ በኋላ ሁለት ባህሪያት ቢኖሩም አንድ አካል ብቻ አለ። ይህ ተዋህዶ ያለመቀላቀል፣ ያለመለወጥ፣ ያለመለያየትና ያለመከፋፈል ተፈጽሟል ይለናል። ይህ አባባል የተዋህዶን ምስጢር በጥልቀት ያብራራል። ይህም የክርስቶስን አንድ አካልነትና የሁለት ባህሪያት ፍጹም አንድነትን ያረጋግጣል። ቅዱስ ዮሐንስ ምዕራፍ 1 ከቁጥር 14 ላይ ቃል ሥጋ ሆነ፣ ሥጋንና እውነትንም ተመልቶ በእኛ አደረ፣ አንድ ልጅም ለአባቱ እንዳለው ክብር የሆነው ክብሩን አየነ ብሎ ይናገራል። ይህ ጥቅስ የእግዚአብሔር ቃል ሥጋ መሆኑና በተዋህዶ በእኛ መካከል መኖሩን ያረጋግጣል። ይህም የመለኮትና የትስብእት አንድነት መሰረታዊ ማረጋገጫ ነው። ኦርቶዶክስ ተዋህዶ የሚለው በአንድ ላይ ሲመጣ፣ ኦርቶዶክስ ተዋህዶ የሚለው ሙሉ ስያሜ ኢየሱስ ክርስቶስ በተዋህዶ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆነ፣ ሥጋ ቃል ነው ብላ የምታመን ቀጥተኛና ትክክለኛ እምነት ወይም ደግሞ ሃይማኖት ማለት ነው። ይህ እምነት በነቢያት ትንቢት የተነገረውን፣ በኢየሱስ ክርስቶስ ወንጌል ያስተማረውን፣ በሐዋርያት የተሰበከውን እና በቅዱሳን ሊቃውንት የተመሰጠረውን አስተምሮ መሰረት ያደረገ ነው። ይህ ሃይማኖት ከሐዋርያት ከመጀመሪያዎቹ ክርስቲያኖች በቀጥታ ከትውልድ ወደ ትውልድ እየተላለፈች ከኛ ትውልድ ስለደረሰች ቀጥተኛ ናት። ያልተበረዘች፣ ያልተለወጠች፣ ያልተከለሰች ስለሆነች ትክክለኛዋ እርሷ ናት እንላለን። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርሚያስ ወይም ደግሞ ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆነ ሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለ፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ብሎ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ይናገራል። ይህ ጥቅስ የቤተ ክርስቲያንን መሰረት በጴጥሮስ እምነት ላይ መሆኑን ያረጋግጣል። ይህም የኦርቶዶክስ ተዋሕዶ ቤተ ክርስቲያን የክርስቶስን ማንነት የምትረዳበትን መንገድ ያሳያል። ቅዱስ ዲዮስቆሮስ ዘእስክንድርያም የተዋሃደው ቃል አንድ ባህሪ ነው፣ ነገር ግን ይህ አንድ ባህሪ መለኮታዊና ሰብአዊ ባህሪያትን ያለመቀላቀል ይዟል ይለናል። ይህ አባባል የኦርቶዶክስ ተዋሕዶ ቤተክርስቲያን የክርስቶስን አንድ ባህሪ አስተምሮ ያብራራል። ይህ በኬልቄዶን ጉባኤ ከተወሰነው ሁሉ ባህሪያት አስተምሮ የሚለይ ነው። ተዋሕዶ ወልድ ዋህድ የሚለው ይህንን የጴጥሮስን እምነት የሚያመለክት ነው። ጌታችን እንዳረጋገጠው ይህች የጴጥሮስ እምነት አለት ናት። ቤተ ክርስቲያንንም በቀጥታ በዚች እምነት አለት ላይ የተመሰረተች ስለሆነች ኦርቶዶክስ ተዋሕዶ ትባላለች። ይህች አለት የምትለወጥ የምትታደስ አይደለችም። ቤት ሲታደስ እንኳን መሰረቱ አይታደስም። ሃይማኖት መሰረት ነው። ምግባር ደግሞ ግድግዳና ጣሪያ ነው። ቤት ቢያረጅ ጣሪያና ግድግዳው እንጂ መሰረቱ አይታደስም። መሰረቱን ለማደስ መሞከር ቤቱን ሙሉ በሙሉ አፍርሶ እንደገና መስራት ነው። ስለዚህ መጽሐፍ ቅዱስ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይለናል። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ። ይህ በዚህ መሰረት ላይ የጸናች ሃይማኖት ሰውን ታድሳለች እንጂ እርሷ አትታደስም። በቀጣይነት የምንመለከተው የተዋህዶ ምሳሌዎች። የተዋህዶ ሚስጥር እጅግ ጥልቅና ለመረዳት አስቸጋሪ ቢሆንም ቅዱሳን አበው ይህንን መለኮታዊ እውነት ለማስረዳት በርካታ ምሳሌዎችን ተጠቅመዋል። እነዚህ ምሳሌዎች መለኮታዊና ሰብአዊ ባህሪያት በክርስቶስ ውስጥ ሳይቀላቀሉ፣ ሳይለወጡ፣ ሳይለያዩና ሳይከፋፈሉ እንዴት አንድ እንደሆኑ ለማስረዳት ይረዳል። አንደኛ የነፍስና የስጋ ተዋህዶ ነው። ነፍስና ስጋ ተዋህደው አንድ ሰው ይባላል እንጂ ሁለት አይባልም። ነፍስ መንፈሳዊ ባህሪ ሲኖራት፣ ስጋ ደግሞ ስጋዊ ባህሪ አለው። ነገር ግን ሁለቱ ተዋህደው አንድ ሰው ይሆናሉ። የነፍስ ባህሪ የስጋ፣ የስጋ ባህሪ ደግሞ የነፍስ አይሆንም። ሁለተኛው የብረትና የእሳት ተዋህዶ ነው። ብረት በእሳት ሲግል የጋለ ብረት እንጂ ይህ ብረት ነው፣ ይህ ደግሞ እሳት ነው ተብሎ አይለይም። እሳት የብረቱ ባህሪ አይለውጠውም፣ ብረቱም የእሳቱን ባህሪ አይለውጠውም፣ አያጠፋውም። ነገር ግን ሁለቱ በአንድነት ይገለጣሉ። ብረቱ የእሳቱን ባህሪ ገንዘቡ ያደርጋል። ሶስተኛው የሲና ሐመልማል ነው። እሳቱ ሐመልማሉን ሳያቃጥለው፣ ሐመልማሉም እሳቱን ሳያጠፋው በአንድነት በተአቅቦ መታየታቸው የተዋህዶ ምሳሌ ነው። እግዚአብሔር በሙሴ ዘመን በነበልባል ሲገለጥ ሐመልማሉ ሳይቃጠል ቀርቷል። ይህ የመለኮታዊ ኃይልና የፍጡር ባህሪ ሳይበላሽ አብሮ መኖርን ያመለክታል። የተዋህዶን አስተምህሮ ተከታይ አብያተ ክርስቲያናት እነማን ናቸው? የተዋህዶን አስተምህሮ በጽኑ የሚከተሉ አብያተ ክርስቲያናት ኦሪየንታል ኦርቶዶክስ አብያተ ክርስቲያናት በመባል ይታወቃሉ። እነዚህም አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሷ፣ ሁለተኛ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ሶስተኛ የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን፣ አራተኛ የአርመኒያ ሐዋርያዊት ኦርቶዶክስ ቤተክርስቲያን፣ አምስተኛ የሶሪያ ኦርቶዶክስ ቤተክርስቲያን፣ ስድስተኛ የህንድ ኦርቶዶክስ ቤተክርስቲያን ናቸው። እነዚህ አብያተ ክርስቲያናት በ451 ዓ.ም የተካሄደውን የኬልቄዶንን ጉባኤ ውሳኔ የማይቀበሉ ሲሆኑ በዶግማቸውና በስነ መለኮታዊ አንድነታቸው ግን አንድ ናቸው።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች፣ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።